የይዞታ ካርታ አዘጋጃለሁ በሚል ከአንድ ግለሰብ 50 ሺህ ብር ጉቦ የተቀበለን የይዞታ ማረጋገጥና ምዝገባ ባለሙያ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ አስታወቀ። የወንጀል ድርጊቱ የተፈጸመው ሐምሌ 30 ቀን 2017 ዓ.ም ከቀኑ 5 ሰዓት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 7 ልዩ ቦታው ቤቴል አካባቢ ነው ተብሏል። ተከሳሽ ሳምሶን ፍስሐ በክፍለ ከተማው የመሬት ልማትና አስተዳደር ጽሕፈት ቤት የይዞታ ማረጋገጥና ምዝገባ ባለሙያ ሲሆን፣ የግል ተበዳይ የሆኑት አቶ ባይሳ ሚልኬሳ በፍርድ ቤት በነበራቸው የፍትሐ ብሔር ክርክር ጉዳይ በማሸነፋቸውና ሲከራከሩበት የነበረው መሬት 397.58 ካሬ የይዞታ ካርታ እንዲዘጋጅላቸው በፍርድ ቤቱ ትዕዛዝ ተሰጥቷል ብሏል ፖሊስ። ግለሰቡም የፍርድ ቤቱን ትዕዛዝ ይዘው ወደ ጽሕፈት ቤቱ ባለሙያ በመቅረብ ካርታው እንዲሰራላቸው ቢያደርጉም ባለሙያው ግን የይዞታ ካርታውን 342 ካሬ አድርጎ በመስራቱ ፍርድ ቤቱ እንዲሰራ ያዘዘው 397.58 ካሬ ባለመሰራቱ ተስተካክሎ እንዲሰራ ተለዋጭ ትዕዛዝም ይሰጣል ፍርድ ቤት። የግል ተበዳይ ይህንን ተለዋጭ ትዕዛዝ በመያዝ ወደ ጽሕፈት ቤቱ ሲመለሱ በተከሳሽ በኩል ካርታውን ለማስተካከል 50 ሺህ ብር እንዲከፍሉ በመጠየቃቸው ለፖሊስ በሰጡት ጥቆማ ገንዘቡን ሲቀበል እጅ ከፍንጅ በቁጥጥር ስር ሊውልም ችሏል። ፖሊስ በተጠርጣሪው ላይ ተገቢውን የምርምር ተግባር ወይም የምርመራ ተግባር እያከናወነ እንደሚገኝም ገልጧል። ሙስናን በመታገል ዜጎች መብታቸውን በገንዘብ እንዳይገዙ ማድረግ የሁሉም ዜጋ ኃላፊነት በመሆኑ ህብረተሰቡ መሰል ድርጊቶች ሲያጋጥሙት የዜጎች ተሳትፎ መተግበሪያን Citizen Engagement Application በመጠቀም ወይም በ991 ነፃ የፖሊስ የመረጃ ስልክ በመደወል ጥቆማ መስጠት እንደሚችልም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን ያስተላልፋል። ሰላም ጤና ይስጥልን የተከበራችሁ የጉባለች ኢትዮጵያ ቤተሰቦች፣ በዚህ አጭር ቆይታችን ወንጀል ነክ ጉዳዮችን ከአዲስ አበባ ፖሊስና ሌሎች ያገኘናቸውን እናሰማችኋለን። አብራችሁን ቆዩ። በዚህ በምናነባው የወንጀል ነክ ዜናዎች ላይ ትውልዱንና ህብረተሰቡን ከፈጸማቸው ወንጀሎች አንጻር መገምገምና መማርን የራሳችሁንም ውሳኔ መስጠትን ሳትረሱ አብራችሁን ቆዩ። ነገሮችን መጀመርና መጨረስ ለራሳችን ላሰብነው ግባት ስለሚጠቅመን በትዕግስት በማስተዋል ሁሉንም እንማር። የጀመርነውን በመጨረስ ራሳችንን እንግለጥ እያልን ወደሚቀጥለው ዜና እንለፍ። በአሽከርካሪነት ሙያ ተቀጥሮ ከሚሰራበት ድርጅት የተሰጠውን ተሽከርካሪ በመሰወር 10 ጎማዎቹን ሸጦ የተሰወረን ግለሰብ ከነግብረ አበሩ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን የቂርቆስ ክፍለ ከተማ ፖሊስ መምሪያ አስታወቀ። ተከሳሽ ቢያብል ታረቀኝ ሰለሞን በየነ ከተባለ ግብረ አበሩ ጋር በመሆን የወንጀል ድርጊቱን የፈጸመው ሐምሌ 21 ቀን 2017 ዓ.ም በቂርቆስ ክፍለ ከተማ ወረዳ 3 መስቀል ፍላወር አካባቢ ከሚገኝ የግንባታ ድርጅት ግቢ ውስጥ ነው ተብሏል። ተጠርጣሪው በድርጅቱ ውስጥ በአሽከርካሪነት ሙያ ተቀጥሮ እየሰራ ሳለ ለስራ የተሰጠውን ኮድ 3 32919 ET የሆነ ከባድ የጭነት ተሽከርካሪ ወደ አስኮ አካባቢ በመውሰድ ግምቱ ከ800 ሺህ ብር በላይ የሚያወጣ 10 የተሽከርካሪውን ጎማዎችና ሁለት ባትሪዎቹን በመፍታት ከሸጠ በኋላ ወደ አማራ ብሔራዊ ክልላዊ መንግስት ምስራቅ ጎጃም ዞን ቢቸና ከተማ በመሄድ ይሰወራል። ፖሊስ ከግል ተበዳይ መረጃ በመነሳት ባደረገው ብርቱ ክትትልና ከቢቸና ከተማ ፖሊስ ጋር በመተባበር ተጠርጣሪውን በቁጥጥር ስር ማዋልም ችሏል ብሏል ፖሊስ። አሽከርካሪው በቁጥጥር ስር ከዋለ በኋላም በተከናወነው ምርመራ የማስፋት ስራ አንድ ግብረ አበሩንና 10ሩን ጎማዎች ገዝቷል የተባለን ላመስግን ቀሬን በቁጥጥር ስር በማዋል ተሽከርካሪውን እና የተሸጡ ጎማዎችንም ማስመለስ መቻሉን ፖሊስ በዘገባው ገልጧል። ሶስቱም ተጠርጣሪዎች ላይ የሰው እና የሰነድ ማስረጃዎችን በማሰባሰብና የምርመራ መዝገቡንም በማደራጀት በአቃቤ ሕግ በኩል ክስ እንደተመሰረተበትም ተገልጧል። በድርጅቶች ላይ የሚፈጸሙ መሰል የወንጀል ድርጊቶችን አስቀድሞ ለመከላከል ሰራተኞች ሲቀጠሩ በቂ እና ትክክለኛ ዋስትና ማቅረባቸው መረጋገጥ እንዳለበት የአዲስ አበባ ፖሊስ ጠቅላይ መምሪያ ያሳስባል። እናንተስ ከዚህ ዜና ምን አስተዋላችሁ? ወደ ቀጣዩ ወንጀል ነክ ዜና ስናልፍ ሎተሪ ደርሶናል በማለት ከአንዲት ግለሰብ 50 ሺህ ብር በማታለል የተጠረጠሩ ሶስት ግለሰቦች ሊያመልጡ ሲሉ እጅ ከፍንጅ ተይዘው ምርመራው መጀመሩን የየካ ክፍለ ከተማ ፖሊስ መምሪያ አስታወቀ። ግለሰቦቹ በሎተሪ የማታለል ወንጀሉን በመፈጸም ተጠርጥረው በቁጥጥር ስር የዋሉት ሐምሌ 30 ቀን 2017 ዓ.ም በየካ ክፍለ ከተማ ወረዳ 9 ልዩ ቦታው ሳሊተ ምሕረት ከሚባል አካባቢ ነው ብሏል ፖሊስ። እንግዳ ሰው ደምሴ፣ ምንተስኖት መንበረና አንድነት አለሙ የተባሉ ተጠርጣሪዎች ወደ የግል ተበዳይ በመቅረብ ሎተሪ ደርሶን ቅድመ ክፍያ ስላለ እሱን ክፈይልንና ገንዘቡን ስናወጣው ለልጆችሽ ስጦታ እንሰጣቸዋለን በማለት ያሳምኗታል። የግል ተበዳይም 50 ሺህ ብር ከአዋሽ ባንክ እንድታወጣ ካደረጓት በኋላ ኮድ 1 አዲስ አበባ 3514 በሆነ ታክሲ ተሽከርካሪ ተጠቅመው ሊያመልጡ ሲሉ ብዙም ሳይርቁ በፖሊስና በአካባቢው ሕብረተሰብ መያዛቸውን በየካ ክፍለ ከተማ ፖሊስ መምሪያ የላምበረት አካባቢ ፖሊስ ጣቢያ ገልጧል። ተጠርጣሪዎቹ ወንጀሉን ፈጽመው እንዳያመልጡ ሕብረተሰቡ ያደረገው ትብብር የሚመሰገን መሆኑን ያነሳው ጣቢያው ከፖሊስ ጋር በመተባበር ወንጀል የተፈጸመበትን ተሽከርካሪ ተረባርበው በማስቆምና ተጠርጣሪዎችን አንገት ለአንገት ተናንቆ በመያዝ በሕግ ቁጥጥር ስር እንዲውሉ ማድረግ ተችሏልም ብሏል። የግል ተበዳይ ወደ ፖሊስ በመምጣት ክስ የመሰረተች ሲሆን በተጠርጣሪዎቹም ላይ ተጨማሪ ማስረጃ የማሰባሰብና ምርመራ የማስፋት ስራ እየተሰራ እንደሆነም ገልጧል ፖሊስ። ማንኛውም ግለሰብ ለእንደዚህ አይነት የማታለል ወንጀሎች ተጋላጭ ላለመሆን ሎተሪ ደርሶ በአየር ላይ የሚከፈል ቅድመ ክፍያ አለመኖሩን አውቆ መሰል ጥያቄ በሚቀርብለት ወቅት ምንም አይነት ገንዘብ ባለመስጠት ይልቁንም አጠራጣሪ ጉዳይ ካጋጠመም በአቅራቢያው ለሚገኝ ፖሊስ ጥቆማ በመስጠት ወንጀልን መከላከል እንደሚገባው የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን እንዲሁ አስተላልፏል። ከ250 በላይ ወጣቶችን በቅድመ ወንጀል መከላከል ዙሪያ ስልጠና ሰጥቶ ወደ ስራ ማስገባቱን የአራዳ ክፍለ ከተማ ፖሊስ መምሪያ ገለጸ። በአራዳ ክፍለ ከተማ ፖሊስ መምሪያ የፒያሳ አካባቢ ፖሊስ ጣቢያ ቦርዳ 1 ከወንጀል ነፃ የሆኑ በግል ስራ የተሰማሩ ወጣቶችን አደራጅቶ በማሰልጠን ከፖሊስ ጋር በመቀናጀት የአካባቢያችንን ሰላምና ጸጥታ አስተማማኝ እናደርጋለን በሚል መሪ ቃል ወደ ስራ አስገብቷል ተብሏል። ወጣቶቹ ለስራ ለ15 ቀናት ስለ ወንጀል አስከፊነት፣ በወንጀል መከላከልና መረጃ አሰጣጥ ዙሪያ ትኩረት ያደረገ ስልጠና የተሰጣቸው ሲሆን አልፎ አልፎ የሚከሰቱ ልዩ ልዩ ወንጀሎችን ለመከላከልና ለመቆጣጠር በየአካባቢያቸው ከግል ስራቸው ጎን ለጎን ወንጀልን እንዲከላከሉ አስፈላጊውን ስልጠና በመስጠት ወደ ስራ ማስገባቱን የፒያሳ አካባቢ ፖሊስ ጣቢያ ኃላፊ ኢንስፔክተር ኢዮብ ተከተል ገልጠዋል። ፒያሳ አካባቢ የከተማዋ ዋና ማዕከል እንደመሆኗ መጠን በአካባቢው በርካታ ሕዝብ የሚንቀሳቀስ ሲሆን ከዚህ በፊት ይፈጸሙ የነበሩ ልዩ ልዩ ወንጀሎችን ከህብረተሰቡና ከሚመለከታቸው አካላት ጋር ተቀናጅቶ በመስራት መቀነስ እንደተቻለ ኃላፊው አስታውሰው ወንጀልን በመከላከል ሂደት ውስጥ የህብረተሰቡ ሚና የጎላ ሲሆን በተለይ ደግሞ ወጣቶችን በማስተባበር ከወንጀል የጸዳ አካባቢ ለመፍጠር በትኩረት መስራት አስፈላጊ መሆኑንም ተናግረዋል። ወጣቶችም ከወሰዱት ስልጠና ስለ ወንጀል ምንነትና አስከፊነት በቂ ግንዛቤ ያገኙ መሆኑን ገልጠው ከመደበኛ ስራቸው ባሻገር በአካባቢያቸው ወንጀል እንዳይፈጸም ከፖሊስ ጎን በመሆን ወንጀልን ለመከላከል ዝግጁ መሆናቸውን ተናግረዋል። ዜጎች በመኖሪያቸውም ሆነ በስራ አካባቢያቸው የሚፈጸሙ ወንጀሎችን ለመከላከል የዜጎች ተሳትፎ መተግበሪያን or citizen engagement application በመጠቀም ጭምር የመዲናችንን ሰላምና ጸጥታ አስተማማኝ ማድረግ እንደሚገባቸውም የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። የተከበራችሁ የጉባለች ኢትዮጵያ ዩቲዩብ ቻናል ቤተሰቦች፣ ወንጀል ነክ ጉዳዮችን ወይም እነዛን የተመለከቱ ዜናዎችን በዚሁ እናጠናቅቃለን። ከወንጀሉ ወንጀል ፈጻሚዎች፣ ከወንጀል ፈጻሚዎች ወንጀል አፈጻጸማቸውና ሰብዕናችን ሁሉ የሚለካበት፣ በታመንበት ሁሉ መታመን የተሳነን መሆናችንን በትውልድ ላይ በራሳችን ላይ መስራት የሚገባን ብዙ ነገሮች እንዳሉ የሚጠቁሙ ዜናዎች ናቸው በሚል ነው ወደዚህ ያመጣናቸው። ጉባለች ኢትዮጵያን subscribe፣ like እና share በማድረግ እውነትን ለመናገር የሚያስችል አንድ መድረክ አድርገን እንጠቀምላለን። መልካም ጊዜ።